መልካም። ፊንላንድ እንግዲህ አስሬ በዓለም ደረጃ ጥሩ የሚባል የትምህርት መዋቅር የዘረጋች ሀገር ናት እና ከየትኛውም ሀገራት በበለጠ የተሻለ የትምህርት ስርዓት ስላላት ዜጎቿም የተማሩ ናቸው። እንደው ትምህርትን በተዝናና መልኩ የምትማርበት ሀገር ነው ተብሎ ይወደስላታልና እስኪ እኛም እንደው የተወሰነውን ያው እኛም ጋር ያለ አለ እሱን አየት አየት ብናደርግ መልካም ነው በሚል ነው ወደዚህ ይዘህ ነው የመጣ ነው። አሁን በትምህርት እንደው በፊንላንድ ማለት ነው መምህርነት በራሱ ምንድን ነው ብለህ ብትጠይቅ እጅግ በጣም የተከበረ የስራ ዘርፍ፣ ምናልባትም ከሌላውም በተሻለ የሚመረጥና የሚያስከብር ስራ እንደሆነ ነው የሚታወቀው ማለት ነው። መምህር ለመሆን ከህፃናት መዋያ የሚባለው የትምህርት ዘርፍ ጀምሮ የትኛውም አስተማሪ ሆነህ በምትቀጠርበት ጊዜ ትንሹ ሁለተኛ ዲግሪ ነው ሊኖርህ የሚገባው። ለዘርፉ እንግዲህ የተሰጠው የትኩረት ልክ ነው እና መምህራኑ ታዲያ በዚህ ዘርፍ ላይ ኃላፊነት ለነሱ ነው የሚሰጠው። ይሄ ተጠያቂነት፣ ኃላፊነት፣ የክትትል የሚባል ነገር የለም። መምህርነት በራሱ የሚሰጣቸው የስነ ልቦና ከፍታ አለ። ያ ከፍታ ደግሞ ወደውት የሚሰሩ ስራ ውጤታማ ስለሆነ በጣም በተሻለ የመማር ማስተማር ሂደት ላይ ነው የሚገኙት የሚባለው ማለት ነው። ይሄን ያህል የሚያስፈራራቸው ህግ የለም። እኔ እንግዲህ እኛ ጋር የጋዜጠኝነት ስልጠና እንሰጣለን እንደምታውቀውና እዚህ የጋዜጠኝነት ስልጠና ላይ ለመመዝገብ የደወለችልኝ አንዲት እንስት ምንድነው የምትሰሪው አሁን አልኳት። ወደ ጋዜጠኝነቱ መግባት ፈልጋለች። አይ እባክህ መምህርነት ነው አለች። እና engineering ነው የተመረቀችው እሷ፣ የ civil engineering፣ እና መምህር ሆና ነው እየሰራች ያለችው። ስለዚህ ሌላ የምትፈልገውን ነገር እስከምታገኝ መሸጋገሪያ ሆኖ እያገለገለ ከመሆኑ አንጻር ስትመለከት መማር ማስተማር በራሱ የሚፈልገው ሕግ አለ፣ ደንብ አለ። ያንን ጥሶ ማስተማር አንድ ነገር ነው። ምክንያቱም የሚያመጣው አሉታዊ ጎን አለው። ይሄንን ትመለከታለህ። ከዚህ አንጻር ስታይ ለመምህርነት ብሎ በራሱ በመምህርነት ተምሮ የሚያስተምረውና እንዲሁም እንዳልኩ ሳይፈልገው ግን ስራ ማግኘት ስላለበት ብቻ ለመኖር የሚያስተምረውን ሰው ስታነጻጽር ልጆቹ ላይ ብቻ አይደለም ትውልድ ወይንም ትውልዱ ደግሞ መጨረሻ ላይ ሀገር የሚለውን ስሬት የሚያመጣ ነውና አሉታዊ ጎኑን መመልከት ትችላለህ።
አዎ በደንብ ነው የምትመለከተው። ምክንያቱም ዝም ብለህ እኮ ራስህ አንተ የምትወደው ነገር ስታከናውንና እንዲያው ለማለፍ ነው ብለህ በምትሰራው ስራዎች መካከል ሰፊ ልዩነት አለ። ይሄኛውን ፈልገህና ወደህ የምታደርገው ነገር ስለሆነ እስከ ጥግ ድረስ ትሄዳለህ። መስዋዕትነት መክፈል ካለብህ ትከፍላለህ። እዚህኛው ሀገር ለመኖር ብለህ የምታደርገው ነገር ላይ ግን እስከ ልኩ ነው የምትሄደው። ከዛ በኋላ ያንን መሻገር አትችልም። ምክንያቱም ያ ነገር በውስጥ በደም ያለ አይደለም። ስለዚህ መምህርነት ከውስጥ ከደም ጋር የተዋሃደ ሲሆን ትውልድ ላይ የሚያሳርፈውን ተጽዕኖ አስበው የምትዘራው ዘር ወይም የምትዘራው ፍሬ የሚበቅል ነው። ይሄኛው ላይ ግን እንዲያው ለማለፍ የሚደረገው ላይ ግን ብትዘራም የመብቀሉ ነገር ጥያቄ ውስጥ የሚገባ ጉዳይ ነው።
አዎ እንግዲህ ያው እኛ ጋር መምህር ጎበዝ እንዳሉ ሆነው ግን በዚህ ልክ ደግሞ ይሄን ያህል የማትደሰትበት ሆኖ ማየት አስቸጋሪ ነው። የሚደሰቱበት እንዳሉ ታውቃለህ፣ ወዶ የሚሰሩት እንዳሉ ታውቃለህ። ግን እንዲህም የሚሉ ሰዎች ስለገጠሙኝ ነው። በፊንላንድ እንደው ፈተና የምትለው ትክክለኛ ይሄ ደረጃውን ጠብቆ በመዋቅር ውስጥ ተካቶ ያለው የሁለተኛ ደረጃ መልቀቂያ ፈተና ወይ ማትሪክ የምንለው ነው። ይሄን ያህል ፈተና ብለህ የምትገልጸው ፈተና የለም፣ መማር ነው። ምክንያቱም ሲያስቀምጡት አብዛኛው በዓለም ዙሪያ የምናያቸው ሀገራት እዛ ያሉ ተማሪዎች ትምህርትን አንዳንድ ጊዜ ለእውቀት መሆኑ ቀርቶ ለፈተና የመሆን እድሉ የሰፋ ነው። ስለዚህ ለፈተና ብለው እንዳይማሩ ሲባል እንዲሁ በየመሃሉ የሚሰጡ የሙከራ ፈተና የምትላቸው ወይም መሞከሪያ ምን ያህል እንደገባህ መመልከቻ ካልሆነ በስተቀር ይህን ያህል በፈተና ተማሪዎች የሚጨናነቁበት እድል እንደሌለ ያሳያል። ሌላው ውድድር የሚባል ነገር የለም። ይሄ ውድድር እንግዲህ አሁን ለምሳሌ አመቱ ምርጥ ሰራተኛ ምናምን የሚባል ነገር አለ። ምርጥ መምህር፣ እንዲህ ምርጥ የተሻለ ትምህርት ቤት የሚባል ነገር የለም። ትምህርት የእውቀት መገብያ እንጂ የመወዳደሪያ ስፍራ አይደለም ብለው ያምናሉ። ይሄ ወደ አንዳንድ ጊዜ ለምሳሌ የዘንድሮን 4 ነጥብ ያመጣው ተማሪ የተማረበት ትምህርት ቤት ብሎ እንደው ማሻሻጫ የማድረግ ነገሮች ትመለከታለህ። አንዳንዴ ትምህርት ቤቱ ወደ ንግድ መወዳደሪያ ሲያድግ የእውቀት መገብያ ነፃ ቦታ መሆኑን ያጣል እና እንዲህ የሚባል ነገር የለም። አሁን ምርጥ መምህር የሚባል ነገር የለም። አሁን አንዳንዴ ምርጥ ትምህርት ቤት ሲባል እንደውም እኮ ይታማል። አሁን እኛ ሀገር እንደው ፈተናዎች ሁሉ ከትምህርት ቤት ውጪ የዛ ተማሪዎች ፈተናዎች እንዲያልፉ ሁሉ የሚደረግ ነገር አለ ይባላል። እርግጠኛ ስለማይኮን ነው። አዎ። ስለዚህ የንግድ ውድድር ስፍራ መሆኑ ልክ አይደለም በሚል እንዲህ አይነት ነገር አይከተሉም። እንደውም "Real winners do not compete" ይላሉ። ትክክለኛ አሸናፊዎች የሚወዳደሩ አይደሉም። በራሳቸው ልክ ነው ራሳቸውን የሚመዝኑት። ሁሉም በየራሱ እንትን የሚል ነው ማለት ነው። የሚማር እውቀት የሚገበይ ነው እንጂ ፉክክር ማምጣት የለም። ከዚህ በፊት ነግሬሃለሁ። ሁለተኛ የወጣች ልጅ ቤተሰብም እንግዲህ ዘንድሮ አንደኛ መውጣት አለብሽ የሚል ጫና ይፈጥራል ሕፃናት ላይ እና እከሌ ባይኖር ኖሮ አንደኛ ወጣ ነበር ብላለች ሁለተኛ በመውጣቷ። አየህ፣ የሆነ አንድ ሰው እንዳይኖር ፈልጋለች።
ይፈለጋል።
አዎ፣ ይሄ ደግሞ ምን ያህል ከባድ የስነ ልቦና ጫና እንደሚፈጥር መመልከት ትችላለህ ማለት ነው። እንግዲህ በትምህርት ዘርፍ ውስጥ በአብዛኛው ሀገራት መሰረታዊ የሚባሉት ትምህርቶች እንዲህ ሂሳብ ወይ ሳይንስ አይነት ነገር ናቸው። በፊንላንድ ግን መሰረታዊ ትምህርት ልጆች ሊያገኙት ይገባል ብለው፣ ተማሪዎች ሊሰጣቸው ይገባል ብለው የሚያምኑት እንደዚህ ለምሳሌ ማህበራዊ እኩልነት፣ የሰው ልጅ ሁሉ እኩል ነው የሚል ጽንሰ ሀሳብ የያዘ እንደ social የምትለው ነገር የለም፣ social ትምህርት እሱ እንደ መሰረታዊ የትምህርት ስርዓት የተካተተ ነው። በትምህርት ሂደት ውስጥ ለምሳሌ ትምህርት ቤት የሚመጡ ልጆች ምግባቸውን በአግባቡ የሚበሉ ናቸው ወይ? በነፃ ነው በነገራችን ላይ የሚሰጠው አዎ፣ ልጆች እንዲበሉ ነው የሚደረገው።
ምግብ።
አሁን ውድድር የለም። አንዱ ፓስታ ካመጣ አንደኛው በሶ ማምጣት አይችልም እኛ ሀገር።
አዎ፣ በጣም ከባድ ነው።
አዎ፣ የሚደነግጡ አሉ። አሁን የበሶ ቀለም ሲያዩ ይሄ ማለት የኑሮን ውድድር በየትኛው የአመጋገብ የምትፈልገውን ምግብ የሚጠቅመውን አሁን ባቄላን የመሰለ ምግብ በአሁን ሰዓት ልጆች ይዛችሁ ሂድ ብትል ምን አይነት ነገር መጣብን ብለው ሊደነግጡ ሁሉ እንደሚችሉ መገመት ትችላለህ።
ይሳለቁብሃል።
አዎ፣ ቅርጹን ምኑን የማያውቁ አሉ። አሁን እና ይሄ ነገር ግን ያን ምግብ ያለውን ንጥረ ነገር ማሳጣትም ነው። ሁለተኛ በልክ ያለ መኖር ችግርም ይፈጥራል እና ይሄ እንደ ዋና መሰረታዊ ጉዳይ ነው። ተመግበው ነው ወይ የሚማሩት የሚለው ነገር።
አጉል መንጠራራት የሚባለው ነገር ይመጣል። ብዙ ጊዜ ልጆች እኮ የግል ትምህርት ወላጆች የግል ትምህርት ቤት ልጆቻቸውን ሲያስተምሩ አንዱ የሚገጥማቸው ተግዳሮትና ፈተና የምግብ ጉዳይ ነው። ምክንያቱም ልጁ እንግዲህ ብዙ ልጅ ወላጁ ገንዘብን የሚያመጣበትን መንገድ ላይረዳው ይችላል። ላየው የሚችለው አጠገቡ ያለው ጓደኛው ወይም አጠገቡ ያለው ተማሪው ይዞት የሚመጣውን የምግብ ልክ ነው የሚያየው። ስለዚህ በዛኛው ልክ ይሰራልኝ የሚል ነገር ይመጣና ያ ደግሞ ወላጅን ላላስፈላጊ የስነ ልቦናና የወጪ ይዳርጋል ማለት ነው።
ይህንን ማሟላት ያልቻለ ወላጅ ደግሞ የስነ ልቦና ጉዳትም ይደርስበታል። እንደገና ደግሞ ወደ ሙስናም ሁሉ ይሄዳል። በሚሰራበት ስራ የልጁን ፍላጎት ለማሟላት ሲል ወደ ስርቆሽ ሁሉ ሊገባ ይችላል እና ይሄ ከባድ ነው። ሌላው ጤናቸውን ከመጠበቅ አኳያ ራሱ የመማር ማስተማር ስርዓቱ ይከተለዋል። እንደ መሰረታዊ ጉዳይ ነው የሚያየው። የስነ ልቦና አማካሪ ይኖራቸዋል። ከመማሩም ባሻገር ስትታመም አይነት ነገር አይደለም። ራሱ ስነ ልቦናቸው ጠንካራ ነው የሚለው ነገር ክትትል ይደረግበታል። በየግልም እንዲሁ ማለት ነው። እንዲሁ በጥቅሉ ክፍል ውስጥ ገብተው ተማሪዎችን ስነ ልቦናዊ ጉዳይ ማስተማር ብቻ ሳይሆን በየግል ክትትል ይደረግላቸዋል። ይሄ ከትምህርቱ ጋር አብሮ የሚካተት ነው ማለት ነው።
በጣም እንግዲህ የጤና ጉዳይ ደግሞ አንደኛም ተማሪዎችም ጤናማ ሆነው ትምህርታቸውን ሲከታተሉ ምን ያህል ውጤታማ ሊሆኑ እንደሚችሉ ማሰብ አይከብድምና።
አዎ፣ አእምሮን እንግዲህ ጤናማ አእምሮን መገንባት የምትችለው አሁን እነኚህ የተነገሩ እየተደረጉ ያሉ ጉዳይ እንደሆነ መመልከት ትችላለህ። እንግዲህ ፊንላንድ አሁን የትርፍ አይደለም፣ ጤናን እንዲጠብቁ ማድረግ፣ ምግብ እንዲበሉ ማድረግ፣ የማህበራዊ እኩልነትን ማስተማር፣ እንግዲህ ግብረ ገብ ማለት እንችላለን በእኛ። አንዱም እኛ የምንወቅሰው እኮ የግብረ ገብ ትምህርት ለምን ይቀራል ነው። እዛ ግን ይኸው ተተግብሮ ታየዋለህ። ማንም ሕፃን በፊንላንድ ምናልባት አድማጮቻችን ዘግይተው የከፈቱ ካሉ ስድስት ማዕዘን ነው እየተከታተላችሁ ያላችሁት በአዋሽ ኤፍኤም 90.7። 8 ሰዓት የጀመረው ፕሮግራማችን እስከ 10 ሰዓት ይቀጥላል። እንግዲህ የፊንላንድን የትምህርት ስርዓት እያወራን ነው ዓለም አቀፍ ጉዳያችን ላይ። እንግዲህ ሀሳብ ካላችሁ 0965 19 42 42 ላይ መላክ ትችላላችሁ ማለት ነው። ሕፃን 7 ዓመት ካልሞላው ትምህርት ቤት አይገባም። ድርሽ ነው የማይለው። እኛ ሀገር እኮ አሁን አሁን እንደውም 3 ዓመት አካባቢ ሁሉ እየገቡ ነው። ጆሮህን ባትይዝም ትንሽ ሲቆይ ይዛል።
በእናንተ ጊዜ ጆሮ ነበረ።
ጆሮ ነበረ። ያው ምሳሌ ደግሞ በራሳችን ነውና ይሄንን ጆሮ ባትይዝ ራሱ ይደርሳል። ትንሽ ነው የቀረው፣ 6 ወር የቀረው የተባለ የሚገባበት አንዱ ምክንያት እንግዲህ ይሄ የስራ የወላጆች ስራን ስትመለከት የትምህርት ማነው ልጅን ለመንከባከብ ጊዜ አይኖራቸውም መስራት ስላለባቸው፣ ያው የቤት ኪራዩን ምኑን ምኑን ታየዋለህ። ስለዚህ እነኚህ ነገሮችን እንደ ማቆያ ለመማሪያ ሳይሆን በቃ እዛው ርፍ ልበል፣ እንደውም ከዛ በኋላ ከ9 ሰዓት በኋላ ሁሉ tutor እንዲቆዩና ከነሱ የስራ መውጫ ሰዓት ጋር እኩል ሲያደርጉ ትመለከታለህ። ለእነሱም ሲባል ሰራተኛ መቅጠር አለና ወላጅም በጣም ፈርዶበት ነው ያለው። ይሄ ግን ከ7 ዓመቱ በፊት ምንም አይነት ትምህርት ላይ መግባት የለበትም ብሎ የሚታመንበት አንዱ ምክንያት ከዚያ በፊት ያላቸው እድሜ የህፃንነት ጊዜያቸው ስለሆነ ህፃን እንደ ህፃንነቱ ማደግ አለበት። የጨዋታ ጊዜው ነው። ከቤተሰብ ጋር በአግባቡ ጊዜውን ሊያሳልፍ ይገባል። ከአካባቢው ካሉ ህፃናት ጋር እየተጫወተ ሊያድግ ስለሚገባ ትምህርትን ሊማርበት የሚችለው እድሜ አይደለም። ትምህርት ማለት የቀለሙን ትምህርት ነው። ከአካባቢውና ከቤተሰብ ግን የሚማርበት አእምሮ የሚገነባበት ስለሆነ ግድ የለም ይደርሳል፣ 7 ዓመት ሲሆን ብቻ ነው የሚገባው የሚል እምነት አላቸው ፊንላንዳውያን ማለት ነው። ምናልባት አድማጮች እንደው እያሰላሰሉ እንዲቆዩን አንድ ልጨምርና እንትን እንበል፣ ሙዚቃ ሰምተን እንመለስ።
ይቻላል።
አይደለ? እንደዛ እናደርጋለን። አስሬ፣ የ high school ቆይታ ያው እኛም ሀገር አለ። እንደውም በፊት ከ10ኛ ክፍል በኋላ ወደ ሙያ ትምህርት ቤቶች በፊት ማለት ይሄ አሁን አሁን ከተመቀየሩ በፊት ያለው አይደለም። በጣም እንግዲህ 90ዎቹ 80ዎቹ ምናምን መጨረሻ ይመስለኛል። የ3 ዓመት የ high school ቆይታ አላቸው ፊንላንዳውያን፣ የሁለተኛ ደረጃ ትምህርታቸው ማለት ነው። ሙያም እየተማሩ ለማትሪክ ፈተና ሁሉ ዝግጅት ያደርጋሉ ጎን ለጎን፣ አለመውሰድም ይችላሉ። ምናልባት ቀጥሎ ደግሞ የ3 ዓመት የሙያ ትምህርት አላቸው ለብቻው ማለት ነው። ይሄ የ3 ዓመቱን የ high school ቆይታ ሲጨርሱ ማለት ነው። ደረጃውን የጠበቀ ነው፣ እንደ ኮሌጅ ዩኒቨርሲቲ ማለት ነው። እንዲህ ዩኒቨርሲቲ ስላልገባ በቃ የመቆያ አይነት ነገር አይደለም። በትክክል ደረጃውን በጠበቀ መልኩ ነው ይሄ vocational school የሚባለውን የሚማሩት ማለት ነው። እዛ ውስጥም እንግዲህ እየተማሩ ከፈለጉ ማትሪክ ወስደው ወደ ዩኒቨርሲቲ ማለፍ ይችላሉ። ካልፈለጉም በዛው በተማሩበት ሙያ ወጥተው ስራን መያዝ ይችላሉ። የተመቻቸ ነው ሁሉም ነገር በሚፈልጉት ልክ። መጀመሪያ ግን ራሱ ወደ high school ሲገቡ፣ ወደ vocational ም ወደ ዩኒቨርሲቲ ሲገቡ በፈለጉት ትምህርት ለመማር እድል የተመቻቸላቸው ናቸው። ስለዚህ ትምህርት የሚባለው ነገር በጣም ደስ እያላቸው የሚማሩት፣ የፈለጉትን የህይወት ግብ ሊመቱ እየተዘጋጁበት እንዳለ እንግዲህ የመጫወቻ ሜዳ ነውና የሚመለከቱት። ይችን ያህል ካል መቼም ትምህርት ነውና ሌሎች ጉዳዮችም ጨምረን ለአድማጮች እነግራቸዋለን። ምክንያቱም በጣም አንድ ቤተሰብ ላይ በጣም ትልቅ ትልቅ የሆነ እንደውም ቀውስም እስከ መፍጠር የሚደርስ ነው ይሄ ትምህርት ደረጃ። ለአንድ ልጅ እየወጣበት ያለው የገንዘብ መጠን አንድም ምናልባት ትምህርቱ የቋንቋ ብቻ ይሆንና እንግሊዘኛ ሊሆን ይችላል፣ ጎበዝ እንዲሆኑ ሊባል ይችላል። ሁሉንም እንኳን ተምረው ጎበዝ ቢሆኑ እንኳን ጥቂቶች ጎበዝ ሆነው ብዙዎች ሊባክኑ ይችላሉ፣ አስጨናቂ በመሆኑ ምክንያት ማለት ነው። እና እነኚህ ሁሉ ስላሉ እንደው የሌላው ሀገር የትምህርት ስርዓት ምንድን ነው፣ እኛስ ሀገር መለስ ብለን ማየት የለብንም ወይ የሚለውን ነገር ለማውራት ነውና ሁሉንም ይመለከታል። ስለዚህ ተመልሰን እንመጣለን ማለት ነው።
እውነት ነው። ሀሳቦቻችሁን ንገሩን 6804 ላይ አሊያም በስቱዲዮ ስልኮቻችን 0115543316 ወይም ደግሞ በ0115543319 ላይ ደውሉልን። በ0965 194242 ላይም እንደዚሁ ጻፉልን። አብርሃም ሰብስቤ በቴክኒኩ ከኛ ጋር ነው። አብርሃም ፀሐይና አስራት አየለ መረጃዎችን ወደ እናንተ እየላክን ቆይታ እናደርጋለን። ስለ ትምህርት ነው እያወራን ያለነውና ሙዚቃ ስለ ትምህርት እያወራን ነው። ወደ ፊንላንድ ተጉዘን የፊንላንድን የትምህርት ተሞክሯን እያነሳን ነው።
ምናልባት እንግዲህ የፊንላንድ የትምህርት ተሞክሮ ደግሞ ወደኛ ሀገር ቢመጣና አንዳንዴ መልካም ነገሮች እኮ ቢኮረጁ ጥሩ ነው። ምክንያቱም ከኪሳራ ይልቅ ትርፍ የበዛ ይሆናልና። ስለዚህ ከጀመርን ካቆምንበት እንቀጥል አብርሽ።
አዎ አስሬ፣ ያው እኛም መልካም አለን፣ መልካም የትምህርት ስርዓት አለን። አንዳንዴ ደግሞ ሁልጊዜ መከለስ አለበት። አሁን የተከለሱት ቆንጆ የትምህርት አሰጣጥ ጉዳዮች አሉ። በመዋቅር ደረጃ አፈጻጸሙን እንግዲህ በአግባቡ ከማስኬድ አንጻር ነው። በተለይ ወደ ንግድነት ሲቀየር መሸቀጫ ከሆነ የልጆቹን አእምሮ ከመገንባት ይልቅ ገንዘብ መስራት ይመጣል በዜጎች ላይ ማለት ነውና እዚህ ላይም አብሮ ሊታይ ይገባል። ፊንላንድ በነገራችን ላይ ተማሪዎች ማለት ነው የእረፍት ሰዓታቸው ረጅም ነው። ይሄ የእረፍት ሰዓታቸው ረጅም መሆኑ ዋና እንደ ዓላማ የሚቆጥሩት ተማሪዎች እርስ በርሳቸው በደንብ እንዲግባቡ፣ በደንብ እንዲጨዋወቱ ነው። በዚህ ውስጥ የጋራ መግባባት ይፈጠራል። መዋደድ፣ መፋቀር፣ የእርስ በርስ ግንኙነት በጣም ጊዜ በተገኘ ቁጥር እንግዲህ እንደው care መደራረግ ገብቷል፣ አንዱ ለአንዱ ማለት ነው። ይሄ ትምህርት ቤት ስትሄድ ሰዎችን ከማግኘት ይልቅ አንዳንዴ ከወረቀትና ከጥቁር ሰሌዳ ጋር ወይ ከነጭ ሰሌዳ ጋር የበለጠ ግንኙነትን አድርገህ ስትመጣ ሰው መሆንን ትረሳለህ። ማለት የሰው ለሰው ግንኙነቱ እየላላ ይመጣል። እንግዲህ ጠዋት ይገባሉ፣ ምናልባት 15 ደቂቃ ብቻ ያርፋሉ። ከዛ ትምህርት ነው። ከዛ ይሄ tutor የጥናት የሚባል ነገር አለ። እንግዲህ ወላጅ ደግሞ አለ፣ ሮጠው ወደ ቤት ነው የሚገቡትና ማህበራዊ ግንኙነታቸው የላላ ስለሚሆን አስቸጋሪ ነውና የእረፍት ሰዓታቸው እርስ በራስ እንዲግባቡበት ተብሎ ረዘም ተደርጎ እንዲሰጥ ይደረጋል ማለት ነው። በቀን ሁለት አይነት ትምህርት ነው የሚማሩት። አሁን ዛሬ ቢገቡ ሁለት አይነት ትምህርት ነው።
በቃ።
አዎ በቂ ነው። ከዛ ያው ዘና እያሉ እየተጨዋወቱ ነው ማለት ነው። በዛው እንግዲህ ያው ፊንላንድን ያለ ነው። ምናልባት አንድን ተማሪ አንድ መምህር ለ6 ተከታታይ ዓመታት ሊይዘው ይችላል።
አንድን ተማሪ።
አዎ፣ እየተቀያየረ መምህር የተለያየ ባህሪ እየተመለከተ የትኛውን መያዝ እንደሚያውቅ ግራ ይገባዋል። አንዳንድ ጊዜ አንዳንድ መምህርነት ምናልባት የቤቱንም ጣጣ ተማሪ ላይ ሊያመጣው ይችላል። ግለሰባዊ ባህሪን ተማሪ ላይ ማድረግ እምብዛም ከባድ ላይሆን ይችላል በብዙ የዓለም ሀገራት ማለት ነው። እዚህ ግን አንደኛ እንዳልኩህ መምህርነት የተከበረ ሙያ ነው። በዚህ በተከበረ ሙያ ውስጥ የሚሰራ ሰው ደግሞ በአብዛኛው ደስተኛ ነው። ሌላው የሚጠቅመው ደግሞ ከተማሪዎች ጋር ያለው ግንኙነት በትምህርት ብቻ ሳይሆን ቤተሰባዊ ግንኙነት እንደ mentor ይሆናል። እስከ ማማከር ደረጃ እስከ ቤተሰባዊ ግንኙነት ደረጃ ይደርስና የልጆችን ስነ ልቦናዊ ጉዳይ ሁሉ እስከ ማወቅ በመድረስ ክፍተታቸውን እያየ የሚሞላ የቤተሰብ አጋር ያህል የጓደኛ ያህል ሆኖ ስለሚቀጥል ይሄ ነገር እንደ ጥሩ ተሞክሮ እየወሰድኩት ነው ትላለች ፊንላንድ ማለት ነው። አስሬ፣ ቅድም የጠቀስኩልህ ተማሪዎችም አስተማሪዎችም ዘና ባለ መንፈስ ነው የመማር ማስተማሩን ሂደት የሚያከናውኑት። እንግዲህ እንዳልኩህ እረፍት አለ። ከ15 እስከ 20 ደቂቃ በእያንዳንዱ ትምህርት ከተሰጠ በኋላ ምናልባት 50 ደቂቃ ተምረ ከዛ 15 20 ደቂቃ ደግሞ እረፍት ይሰጣል። ይሄ ለተማሪዎች ብቻ ሳይሆን ለመምህራንም ነው። መምህርም ሰው ነው፣ ማሽን አይደለም። አሁን አንዳንድ ቅሬታ የሚያቀርቡ የግል ትምህርት ቤት ውስጥ መምህራን አሉ። አይተህ እንደሆነ እያንዳንዱን ተማሪ communication book ላይ ከቤተሰብ ከወላጅ ጋር የሚገናኙበት መጽሐፍ አለ። እሱ ላይ ሲጽፉ እንደገና እያንዳንዷን ነገር ያው assistant አለ እንግዲህ ሲያስተካክሉ ሲያጠፉ ድካሙን ራሱ ተመልክተው ገብተው ማሰብ እስከማይችሉ ድረስ ነው እንቅልፋቸው ይመጣው እና ስራ ግዞት ሲሆን አንዳንዴ ከባድ ነው። ስለዚህ መምህራንም ዘና ባለ መንፈስ ስራቸውን እንዲወዱት ሆነው መኖር ስላለባቸው ሁለቱም እንግዲህ እጅግ በጣም ደስ በሚል የስራ ከባቢ ውስጥ ነው የሚያልፉት። ይሄ በእረፍት ሰዓታቸው እንደውም አሁን ልጆች ለምሳሌ ስፖርት ሁሉ እንዲሰሩ ይደረጋል። ይሄ stretch እንደው ዘርጋ ሰውነትን ማፍታታት እንደው ጥሩ ንጹህ አየር ሁሉ እንዲወስዱ ይደረጋልና ይሄ ለመማር ማስተማሩ ሂደት ጥሩ አስተዋጽኦ እያደረገ እንደሆነ ነው እንግዲህ የተመሰከረላት ማለት ነው። Tutor የሚባል ያለ አይደል? አስጠኚ ከመደበኛው ስራ ባሻገር ተማሪዎች እንደገና እዛው ቀርተው የሚማሩበታል። ክልክል ነው።
አይቻልም።
የለም እዚያው ጭንቀት ነው ይፈጥረው። የቤት ስራ የሚባል ራሱ የለም። ትምህርት ቤት ሄደው ቤት ሄደው እንደው ከአንድ ከ30 ደቂቃ በላይ ራሱ እንዲያሳልፉ አይመከርም። በቃ ትምህርት ቤት በደንብ ተምረዋል። ከዛ ደግሞ እንግዲህ ሌላ ጉዳይ ሊኖራቸው ይገባል። ጨዋታም ከቤተሰብ ጋር ከሁሉ ነገር ማለት ነው። ስለዚህ የፊንላንድ ትምህርት አያስጨንቅም፣ አያስጨንቅም ብቻ አይደለም፣ ውጤታማ ነው የሚሆኑት ማለት ነው። ይህን ይመስላል። ፊንላንድ ለመማር አሰብኩ።
አሰብኩ። አንተም ታስባለህ እንጂ።
ደስ ብሎኛል። እኔ ይህንን ልክ እንደ ሬዲዮ አንዳንዴ ጠቅሞ ወደ ራስም
ታመጣ ይሆናል።
ዝም ብለህ ታስበዋለህ፣ ትመኛለህ።
ፊንላንድ በነገራችን ላይ አብርሽ በብዙ ነገሮቿ ዓለም ላይ የምትታወቅ ሀገር ነች እና እንግዲህ በዚህ በእድገቷም ምኗም ጥሩ ስለሆነ ከደስተኝነቱ ጋርም በተያያዘ እንደው ግንባር ቀደምትነት የምትጠቀስም ሀገር ነች።
የደሴት ሀገር።
ደስተኛ ሕዝቦች አሏት ተብሎ ከሚጠቀሱ ሀገራት መካከልም አንዷ ነች። ያው የትምህርት ተሞክሯም ደግሞ እንደዚሁ አስደናቂ የሚባል አይነት የትምህርት ተሞክሮ ነው ያላት። ለማንኛውም ወደ ሀገረ ፊንላንድ ተጉዘን የፊንላንድን የትምህርት ተሞክሮ አነሳን።